ሰላም ለእናንተ ይሁን። የተወደዳችሁ የጌታ ቤተሰቦች እንዴት ከረማችሁ? አምላካችን እግዚአብሔር የተባረከ ይሁን። እንደገና ዛሬ ማለዳ እድልን የሰጠን ፊቱን እንድንፈልግ፣ ዛሬም ደግሞ የማይጠገበውን የአምላካችንን የእግዚአብሔርን ፊት ተስማምተን በፊቱ እንድንሆን ይህንን የከበረ እድል የሰጠን፣ እንድንፈልገው በእውነት ወደ ራሱ ያስጠጋን አምላካችን እግዚአብሔር የተባረከ ይሁን። በዚህ የቴሌቪዥን screen አብራችሁን እየተከታተላችሁ ያላችሁ፣ እየጸለያችሁ ያላችሁ፣ ስለ እናንተ አምላካችንን እግዚአብሔርን እጅግ አድርገን እናመሰግናለን። ስላጽናናችሁ፣ ስላበረታችሁ፣ እንደገና ድምፁን ስላሰማችሁ ክብር ለአምላካችን ለእግዚአብሔር ይሁን። ዛሬም እንደገና እድል በሰጠን በዚህ ማለዳ አምላካችን እግዚአብሔር እንደ ቃሉ ድምፁን ያሰማናል፣ እንደ ቃሉም ደግሞ የምንጸልይበትንም አቅጣጫ ያሳየናል። በዚህ ማለዳ ላይ አሁንም ተስማምተን የአምላካችንን ቃል ከአንድ ክፍል አነብና የእግዚአብሔር መንፈስ እንደወደደ እንጸልያለን። ደግሞ ክብር ለአምላካችን ለእግዚአብሔር ይሁን። አንደኛ ሳሙኤል ምዕራፍ 23 ላይ የእግዚአብሔር ቃል እንደዚህ ይላል። ለዳዊትም እነሆ ፍልስጤማውያን ቂላንን ይወጋሉ፣ አውድማውንም ይዘርፋሉ የሚል ወሬ ደረሰው። ዳዊትም ልሂድና እነዚህን ፍልስጤማውያን ልምታን ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ሂድ፣ ፍልስጤማውያንን ምታ፣ ቂላንም አድን አለው። የዳዊትም ሰዎች እነሆ በዚህ በይሁዳ መቀመጥ እንፈራለን፣ ይልቁኑ በፍልስጤማውያን ጭፍሮች ላይ ወደ ቂላ ብንሄድ እንዴት ነው አሉት። ዳዊትም ደግሞ እግዚአብሔርን ጠየቀ። እግዚአብሔርም መልሶ ፍልስጤማውያንን በእጅ አሳልፌ እሰጣለሁ፣ ተነሳ ወደ ቂላ ውረድ አለው። ዳዊትም ሰዎቹን ወደ ቂላ ሂዱ፣ ከፍልስጤማውያን ጋር ተዋጉ፣ እንስሶቻቸውንም ማረኩ፣ በታላቅም አገዳደል ገደሏቸው። ዳዊትም በቂላ የሚኖሩትን አዳነ ይላል። እዚሁ ቁጥር 15 ላይ ከቁጥር 14 ደግሞ ጀምሮ ዳዊትም በምድረ በዳ በአምባ ውስጥ ይኖር ነበር። ከዚፍ ምድረ በዳ ባለው በተራራማው አገር ተቀመጠ። ሳኦልም ሁልጊዜ ይፈልገው ነበር፣ እግዚአብሔር ግን በእጁ አሳልፎ አልሰጠውም። ሳኦልም ሁልጊዜ ይፈልገው ነበር፣ እግዚአብሔር ግን በእጁ አሳልፎ አልሰጠውም ይላል የእግዚአብሔር ቃል። እንደዚህ በሚል ርዕስ ጥቂት እንነጋገራለን። የእግዚአብሔርን ድምፅ ሰምተው የሚታዘዙትን በእውነት እግዚአብሔር አሳልፎ አይሰጥም። የእግዚአብሔርን ድምፅ ከእግዚአብሔር ሰምተው እግዚአብሔርን ታዘው ደግሞ በሚያደርጉበት ነገር እግዚአብሔር ኃላፊነትን ስለሚወስድ፣ እግዚአብሔርም አብሮ ስለሚወጣ በእውነት ለየትኛው ነገር አልፈውም ተላልፈውም አይሰጡም። በዚህ ክፍል ላይ እንደምንመለከተው ምዕራፍ 23 ላይ ከመጀመራችን በፊት ምዕራፍ 22 ላይ ዳዊት በብዙ ስደት፣ ያው ሳኦል በቅናት ሁልጊዜ ዳዊትን ለመግደል የሚፈልግበት ነው። ዳዊት ሁሌ እንደሸሸ ነው፣ ሁሌ እንዳመለጠ ነው። እግዚአብሔር አሳልፎ አልሰጠውም፣ ግን እየተሽሎኮለከ ይኖራል። በዚህ በምዕራፍ 22ም ላይ የሚናገረው ቤተሰቦቹን ሁሉ እንኳን ይዞ ከሳኦል አምልጦ ሸሽቶ አደራ ከሰጠ በኋላ ጥቂት ወደ ዳዊት የመጡ አሉ። ብድር ያለባቸው፣ ዕዳ ያለባቸው፣ የተከፉ 400 የሚያህሉ ከዳዊት ጋር አብረው አሉ። እነዚህን ይዞ ዳዊት እየተሰደደ ከሳኦል እያመለጠ እየተሽሎኮለከ በሚኖርበት ሰዓት ላይ ንጉሱ ሳኦል እያለ ወደ ዳዊት ወሬ መጣ ይላል የእግዚአብሔር ቃል እዚህ ምዕራፍ 23 ላይ። እንደዚህ እየተሰደደ ከዛ በፊት ላይ እኮ ሳኦል ዳዊትን ፍለጋ እያሳደደ ባለበት ሰዓት ላይ ሄዶ ታውቃላችሁ እነዛን 85 የሚሆኑ ካህናቶችን እንዴት እንደጨፈጨፈና እንደገደለ። ምክንያቱ ምንድነው? ዳዊትን ፍለጋ ነው። ለምን ሰጠ ብሎ ነው ሄዶ ዶኤቅ የሚባል ወሬ አምጥቶ በነገረበት ሰዓት ላይ ለሳኦል እንዴት አድርጎ በብስጭት በአቤሜሌክ ካህናቶች ተሰብስቦ ባሉበት ለምን ይህንን አደረክ ብሎ ጨፍጭፎ ገሏል። የሚፈልገው ዳዊትን ነው። ዳዊትን እየፈለገ ዳዊትን ሲያጣ ግን የትኛውንም ነገር ከማድረግ ወደኋላ አይልም ነበረ ሳኦል። ይህን ሁሉ ባለበት በዚህ ጭንቅ በዚህ መከራ ለራሱ ለቤተሰቦቹ እንኳን ማሳረፊያ ያጣ ዳዊት ምዕራፍ 23 ላይ ሲናገር ወሬ ሰማ። አንድ ከተማ ተይዛለች፣ ፍልስጤማውያን መጥተው አውድማ ላይ ያለውን ሁሉ ወስደው ያችን ከተማ እያስጨነቁ ህዝቡንም እያስጨነቁ አሉ የሚል ወሬ ሰማ። ይሄን ወሬ በሰማበት ሰዓት ላይ ራሱ በመከራ በጭንቅ ያለ ዳዊት ይሄንን በሰማበት ሰዓት ላይ ግን emotional ሆኖ ስሜታዊ ሆኖ በቃ ሄጄ አድናቸዋለሁ፣ እታደጋቸዋለሁ፣ እገጥማለሁ አላለም። ያደረገው ነገር እንደለመደው የአምላኩን የእግዚአብሔርን ፊት ነው የፈለገው። የጠየቀው ወደ እግዚአብሔር ፊቱን አዞረና እግዚአብሔር ሆይ እንደዚህ አይነት ወሬ ሰምቻለሁ፣ ልውጣን ሄጄ ልግጠምን ብሎ እግዚአብሔርን ይጠይቀዋል። እግዚአብሔርም አለው አሳልፌ እሰጥሃለሁ፣ ውጣ አለው። በዚህ ሰዓት ላይ ግን አብረውት የነበሩ ነበሩ። እነዚህ የከፋቸው ዕዳ ያለባቸው ዳዊትን የተከተሉ ነበሩ። ምን አሉት ዳዊትን? እንኳን አይደለም እዛች ከተማ ላይ ልንሄድ እዚህ ይሁዳ እንኳን ሆነን በብዙ ፍርሃትና ጭንቀት አለን። እንዴት ነው ደግሞ ወደዛ የምንሄደው ብለው አሉት። በዚህ ጊዜ ያደረገው እንደገና እግዚአብሔርን ወደ መጠየቅ ሄደ። ወገኖቼ መጀመሪያ እግዚአብሔር ነግሮታል። አዎ በቃ እግዚአብሔር ነግሮኛል፣ እንሄዳለን እንሄዳለን አላለም። የነዚህ ሰዎችን ፍርሃት የነዚህ ሰዎችንም ጭንቀት ተመለከተና ያደረገው እንደገና የእግዚአብሔርን ፊት ፈለገ። እንደገና ወደ እግዚአብሔር ቀረበና እግዚአብሔርን ጠየቀ። ልውጣን እግዚአብሔር ሆይ ብሎ በሚጠይቀው ሰዓት እግዚአብሔር አንድ ነገር አለው። ውጣ፣ ሂድ፣ እኔ አለሁ አለ። በዚህ ሰዓት ይሄንን ሁለተኛ የእግዚአብሔርን ነገር ሰሙ። አብረውት ካሉት ጋር ወጣ። እግዚአብሔርም አሳልፎ ሰጠው። ያችን ከተማ ያለውም አንድ ነገር ነው። በቃ አውጣ፣ ታደግ ያችን ከተማ ነው ያለው እግዚአብሔር። አዎ የራሱ የሆነ ጥያቄ አለ። እየተሳደደ የሚኖር ነው። አጋጣሚ ቢገኝ ሳኦል የእሱን ነፍስ ከማጥፋት ወደኋላ የሚል አይደለም። እንደገና ቀላል ነገር አይደለም። ከዛ በፊት ያጠፋውን ነፍስ እዛ የገደለውን የካህናት ነገር ሰምቷል ዳዊት። በዚህ ሁሉ ጭንቅ፣ በዚህ ሁሉ ፍርሃት ውስጥ ሆኖ ግን ዳዊት ያደረገው አንድ ነገር ነው። ከዚህ ሁሉ ፍርሃትና ጭንቀት የአምላኩን የእግዚአብሔርን ድምፅ አብልጦ ይታዘዝ ነበር፣ አብልጦ ይሰማ ነበር። የተናገረውን እግዚአብሔር ያምነው ነበር። ስለዚህ እንደተናገረው እንደ እግዚአብሔር ቃል ይህንን ድምፅ ነው ታዞ የወጣው። ወጥቶ ሄዶ እዛ ቦታ ላይ ድል ያደረገው። ይሄንንም ደግሞ ድል ካደረገ በኋላ፣ ነፃ ካወጣ በኋላ የሚያሳድደው ሳኦል አንድ ነገር አለ። በጣም ጥሩ፣ በሯ አንድ የሆነ የብረት መወርወሪያና መዝጊያ ወዳላት ወደዚች ከተማ ዳዊት ገባ። እውነት አምላኬ አሳልፎ ሰጥቶታል ዳዊትን ለኔ። ስለዚህ በጣም ጥሩ ብሎ ከተማዋ እንድትከበብ፣ ተከባም ደግሞ ያው የሚፈልገው ዳዊትን ነው። ዳዊትን ለማጥፋት ይሄንን ስትራቴጂ ደግሞ ሲነድፍ እናያለን። ይሄንን ጊዜም ደግሞ እንደገና ዳዊት ወሬ ሰማ። ሳኦል ይሄንን ነገር ሊያደርግ እንደሆነ፣ እቺ ከተማ ላይ ደግሞ ተከባ ሳኦል ጥሩ የሆነ ስትራቴጂ አግኝቶ ሊያጠፋ የሚፈልግበት እንደሆነ ሰማ። በዚህም ጊዜ ይህንን ወሬም በሰማ ሰዓት ላይ ዳዊት ያደርግ የነበረው ነገር ሌላ ነገር አይደለም። በፊት የአምላኩን ፊት ፈልጎ እንደጠየቀ አሁንም ወደ እግዚአብሔር መጣና አንድ ነገር አለው። እግዚአብሔር ሆይ ይህንን ወሬ ሰምቻለሁ። ሳኦል ይህንን ሊያጠፋ ከተማዋን ከቦ ከተማዋንም እኔንም ጭምር ሊያጠፋ አለ። ስለዚህ ምን ላድርግ? እግዚአብሔር እውነት ነውን? የሰማሁት ወሬ እውነት ነውን? ወይን ዝም ብሎ ሽብር ይሆን እያወሩ ያሉት? ወገኖቼ ወሬም ማጣራት መልካም ነው። የሚገርም እግዚአብሔር የረዳው ነው ዳዊት። ወሬ ከዛም በፊት መጥቶ ወሬ ነው የሰማው። ያንንም ወሬ ይዞ ወደ እግዚአብሔር ነው የቀረበው። አሁንም እንደገና ደግሞ ምናልባት እኮ በጦርነት ስትራቴጂ አንድ ነገር አለ። አስቀድመው ወሬ ይልካሉ። አስቀድመው ፍርሃት፣ አስቀድመው ትጥቅን ለማስፈታት የተለያየ ስትራቴጂ ነድፈው እነዚህ በጦር አመራር ውስጥ ያሉ ሰዎች የሚልኩት ነገር አለ። ዳዊት ግን ይሄንን ወሬ በሰማበት ሰዓት ላይ ወደ አምላኩ ወደ እግዚአብሔር መጥቶ የጠየቀው ይሄንን ወሬ ሰምቻለሁ፣ እውነት ነውን? ሳኦል በዚህ ቦታ ላይ ይይዘኛልን? አደጋ በእኔ ላይ ያደርሳልን? ያ ብቻ አይደለም፣ የታደጋቸው እዛ ከተማ ላይ ያሉ ምናልባት ሳኦል መጥቶ ያን ከተማ በሚከብበት ሰዓት ላይ እኔን አሳልፈው ይሰጣሉ ወይ? እግዚአብሔር ሆይ እውነት ነው ወይ? ከፊቴ እንደዚህ አይነት ነገር አለ ወይ ብሎ እግዚአብሔርን ይጠይቀዋል። እግዚአብሔርም የሚገርመው እንደዚህ ነው ያለው፣ ንገረኝ ነው። ሳኦል ማን ነው ዳዊት ያለው ነገር አንድ ነገር ነው። ንገረኝ አቤቱ አምላኬ ሆይ ንገረኝ። ሳኦልም እንዲህ ሊያደርግ እንደሆነ በከተማውም ያሉት ሰዎች አሳልፈው እንደሚሰጡኝ ንገረኝ። ወሬ ወሬ ብቻ ሆኖ እንዳይቀር ምናልባት ይሄንን ድል ያየ እዚህ ጋር ያስለቀኩትን እዚህ ጋር የመታሁትን ያየ ምናልባት ወሬ ሊሆን ይችላል። ምናልባት ሳኦል ይሄንን አይነትም ወሬኞችን ልኮ የኔን ትጥቅም የኔንም ልብ ለማውረድ ሊሆን ይችላል። ግን ይሄንን ሁሉ የምታውቅ አንተ ነህ። ስለዚህ አሁንም እጠይቅሃለሁ፣ አሁንም ፊትህን እፈልጋለሁ ብሎ ነው የጠየቀው። እግዚአብሔርም አንድ ነገር አለ ወገኖቼ። አዎ ሳኦል አስቧል፣ ልክ ነው። እነዚህም ሰዎች ደግሞ አሳልፈው ይሰጡሃል አለው። በዚህ ጊዜ ዳዊትና አብረውት ያሉ ከዛች ከተማ ወጡ፣ አመለጡ፣ ሸሹ።
እግዚአብሔር የተናገረውን ምሪት፣ እግዚአብሔር የተናገረውን ድምፅ ሰምተው ታዘዙና ወጡ። ስለዚህ እዚሁ ቁጥር ላይ ምዕራፍ 15፣ ማን ነው፣ ቁጥር 15 ላይ የሚገርመው የእግዚአብሔር ቃል ሲናገር ልክ ነው። ዳዊት እየኮበለለ ዋሻ ለዋሻ፣ ከዛም በኋላ ያው የስደት ጊዜ ስለነበረ እግዚአብሔር ወዳለው ቦታ ላይ ገና ስላልደረሰ አሁንም የሚኖርበት ያኗኗር ነገር እያመለጠ እየተሽሎኮለከ ነው። በዚህ ሰዓት ላይ በፊት ሲዝት የነበረው ሳኦል ነበር አይደል? እግዚአብሔር አሳልፎ ሰጥቶኛል፣ በቃ ከተማዋ ያላት ይሄ ነው፣ በዚህ ይዘዋለሁ፣ ለእኔ ጥሩ አጋጣሚ ነው ያለበት ነበር። ልክ ደግሞ አሁን እንዳመለጠን በሰማበት ሰዓት ላይ ያደረገው ነገር እሱን ከማሳደድ ተመልሶም ስለማያውቅ ለማሳደድ እንደገና ወጣ። ግን የእግዚአብሔር ቃል ሲናገር እግዚአብሔር ግን በእጁ አሳልፎ አልሰጠውም። ሃሌሉያ! የእግዚአብሔርን ድምፅ ሰምተው የሚታዘዙ፣ እግዚአብሔርን የሚያስቀድሙ፣ እግዚአብሔር ሆይ ወዴት ነህ እያሉ እግዚአብሔርን የሚጠይቁና የእግዚአብሔርን ድምፅ ሰምተው የሚወጡትን እግዚአብሔር አሳልፎ አይሰጥም። ሃሌሉያ! አሳልፎ አይሰጥም። ዳዊትን እግዚአብሔር ያደረገው ሳኦል በብዙ ይፈልገዋል፣ በብዙ ይመኛል፣ ያሳድደዋል። ግን እግዚአብሔር ለሳኦል እጅ፣ ለጨካኙ ለሳኦል እጅ፣ ለሚወረውረው ቀስት፣ ለሚወረውረው የጦር ነገር አሳልፎ እግዚአብሔር አልሰጠውም። እግዚአብሔር ዳዊትን ስለሚሰውር የፈለገ ቢሆን ሳኦል ፈልጎ ዳዊትን ማግኘት አልቻለም። ሃሌሉያ! ዛሬም የእግዚአብሔር ቃል እንደዚህ ነው የሚያወራ። እግዚአብሔር አሳልፎ የማይሰጠው ማንን ነው? እግዚአብሔርን ሰምቶ እግዚአብሔርን ታዞ ለወጣ፣ በእግዚአብሔር ፊት ደጅ ጠንቶ ልውጣን እግዚአብሔር ሆይ፣ ልሂድን እግዚአብሔር ሆይ፣ በዚህ ቦታ አለህን እግዚአብሔር ሆይ፣ አንተ በዚህ ትቀድማለህን? አንተ ትከብራለህን? ፍቃድ ነውን ላለው ሰው ኃላፊነቱን እግዚአብሔር ይወስዳል። በልጆቹ ዙሪያ ኃላፊነት ይወስዳል። በአገልግሎቱ ዙሪያ፣ በቤተሰቡ ዙሪያ፣ በእውነት በንግዱ ስፍራ፣ በእያንዳንዱ ቦታ ላይ እግዚአብሔር በቀደመበት እግዚአብሔር ኃላፊነት ይወስዳል። ወገኖቼ፣ እግዚአብሔር ባልቀደመበት ቦታ ላይ ደግሞ እራሳችንን የምንዋጋው፣ እራሳችንን ተሸንፈን ወድቀን የምንገኘው። ምክንያቱም እግዚአብሔር አልቀደመማ፣ እግዚአብሔር አልተጠየቀማ። የእግዚአብሔር ቃል ሲናገር በብዙ ስፍራ ላይ እግዚአብሔርን የእግዚአብሔር ባሪያዎች ይጠይቃሉ። ልውጣን ይላሉ፣ ምሪትን ይጠይቃሉ፣ ወዴት ነህ ይላሉ። ተጠራጣሪ ነገር እንኳን ሲያገኙ የለም እንደገና ይላሉ። እኔ በጣም ነው የምገረመው በእግዚአብሔር ቃል። እነዛ ወጥተው በምድረ በዳ ላይ ያጡት፣ ውሃቸው ያለቀባቸው፣ ስንቅ ያለቀባቸውና አንዳች ስለ እግዚአብሔር የምንጠይቀው አለን ብለው ኢዮሳፍጥ አብሮ በወጣበት ሄደው ጠየቁና አዎ ውጣ ተከናወን ሲል አንድ ነገር አሉ። ሌላ የለምን? የእግዚአብሔርን ድምፅ የምንሰማበት ሌላ የሚናገር ትክክለኛ ምሪት የሚሰጥ የለምን ብለው ታውቃላችሁ። እንደገና ወደ ሚክያስ ሄደው ይህንን ጥያቄ እንደጠየቁ ከዛ በኋላ ትክክለኛ የሆነ የእግዚአብሔር ምሪት እንደተሰጠ፣ እንደተናገረው እንደ እግዚአብሔርም ቃል እንደሆነ፣ ምክንያቱም እግዚአብሔር በተናገረው ነገር ላይ፣ እግዚአብሔር ድምፁን ባሰማበት ነገር ላይ እግዚአብሔር ኃላፊነት ይወስዳል። ዛሬ በዚህ ማለዳ እንደዚህ እላለሁ። በእውነት በእያንዳንዱ ነገሮቻችን ላይ አምላካችን እግዚአብሔር እንዲቀድም፣ አምላካችን እግዚአብሔር ኃላፊነቱን እንዲወስድ ወደ አምላካችን ወደ እግዚአብሔር ፊታችንን እናዞራለን። እኔ ችለዋለሁ፣ እኔ ይህንን አደርገዋለሁ፣ ይሄ ትንሽ ነገር ነው። ስለዚህ ይህንን ትንሽ ነገር እኔ እሰራዋለሁ፣ እኔ ኃላፊነቱን ወስዳለሁ። በእውነት ወገኖቼ በፍጹም ሊሆንና ሊሳካ አይችልም። የማያገባው ክፍል የለም። እግዚአብሔር በእኔና በቤቴ፣ በእኔና በልጆቼ፣ በትዳሬ፣ በኑሮዬ እግዚአብሔር የማያገባው ነገር የለም። በሁሉ ነገር እግዚአብሔር ያገባዋል። በልጆቼ፣ በትዳሬ፣ በአገልግሎቴ፣ በእያንዳንዱ ነገሬ እግዚአብሔር ያገባዋል። ወገኖቼ እላለው ያገባዋል። በቤትሽ ላይ፣ በልጆችሽ ጉዳይ ላይ እግዚአብሔር ያገባዋል። በስራህ ላይ እግዚአብሔር ያገባዋል። በጤንነትህ ላይ እግዚአብሔር ያገባዋል። ምናልባት ምሪት ፈልገ፣ ምናልባት የተለያየ ነገር እየሞካከርክ አልሆን ብሎ ከሆነ ዛሬ እላለሁ ፊትህን መልስ፣ አንተ ያገባሃል በለው እግዚአብሔርን። ልውጣን? ላከናውነውን? ይሄ ነገር ፍቃድህ አለበትን? አንተ ትከብራለህን? ስለዚህ ምን ላድርገው? ምን ላድርገው? እግዚአብሔር ሆይ ይኸው ነገሮቼን በጸጋ ዙፋን ፊት አቀርባለሁ። የልጆቼን ጉዳይ አቀርባለሁ። የከበደኝን ነገር አቀርባለሁ። የምድሬን ጉዳይ አቀርባለሁ። የቤተ ክርስቲያንን ጉዳይ አቀርባለሁ። ብዙ የከበደኝ የታመምኩበትን ጉዳይ ይዤ ወደ ጸጋ ዙፋን ፊት፣ ሁሉ ወደሚቻል ወደ አንተ ፊት፣ በእውነት ዳዊትን የረዳ፣ ለዳዊት በእያንዳንዱ ነገር ምሪትን የሰጠ፣ አልፎ እንዳይሰጥ፣ አልፎ ተላልፎ ወደ ቀስት እንዳይገባ፣ ምናልባት ዳዊት እየሄደ ወደዚች ከተማ አድናለሁ ብሎ የገባባት ከተማ ምናልባት እንደተናገረው አንድ በር ሊሆን ይችላል ያላት፣ ምናልባት አጣብቂኝ ሊሆን ይችላል፣ ምናልባት ወጥመድ ሊሆን ይችላል። በዚህ አይነት ውስጥ እንኳን ዳዊት ሊታደግ ሄዶ እንኳን እንደዚህ አይነት ነገር ቢገጥም እግዚአብሔር ስለተናገረ፣ እግዚአብሔር ኃላፊነቱን ስለወሰደ፣ የፈለገ መወርወሪያ ቢኖራት ያቺ ከተማ አንድ በር አይደለም ጠባብ በር ቢኖራት እግዚአብሔር አምላክ ዳዊትን እንዴት እንደሚያስመልጥ ያውቃል። ዳዊትን አሳልፎ አይሰጠውም። ወገኖቼ እንደዚህ ነው የምላችሁ። አጣብቂኝ የሆነ ነገር ውስጥ ገብታችኋል። ምንም መሽሎኪያ ነገር የለውም። አሁን ባዶዬን ነኝ፣ ምንም የቀረ ነገር የለም። ይኸው ታያለ የምትሉት ነገር ይኖር ይሆን? በእውነት እላችኋለሁ ይሄንን ባዶ ነገር የሚሞላ እግዚአብሔር አለ። በእውነት የለም በተባለበት ነገር ላይ አሳልፎ የማይሰጥ ጌታ አለ። እናንተ ብቻ ድምፁን ሰምታችሁ ታዘዙ። እናንተ ብቻ የአምላካችሁን የእግዚአብሔርን ፊት ፈልጉ። እግዚአብሔርን ደጅ ጥኑ። እግዚአብሔር ዝም አይልም። በፊቱ መተን ስናንኳኳ እግዚአብሔር ዝም አይልም። በፊቱ ወድቀን እግዚአብሔርን ምሪት ስንጠይቅ እግዚአብሔር ዝም አይልም። እንደ ፍቃዱ በሆነው ጉዳይ ላይ እግዚአብሔር ምሪት ይሰጣል። እግዚአብሔር ያድናል። እግዚአብሔር ይታደጋል። እግዚአብሔር ያስመልጣል። እግዚአብሔር አሳልፎ አይሰጥም። ለጠላት አሳልፎ አይሰጥም። ለሰነፎች አሳልፎ አይሰጥም። ብዙ ለሚፈላልጋችሁ ኪሳራዎች እግዚአብሔር አሳልፎ አይሰጥም። ኪሳራ የሚመስል ነገር ከቧችሁ ቢሆን እኔ እናገራለሁኝ። እግዚአብሔር ብሎኝ ነው የጀመርኩት። የእግዚአብሔርን ድምፅ ሰምቼ ነው የሄድኩት። ግን ይኸው ምንም ነገር አላየሁም ብላችሁ የምትሉ ዛሬ እላችኋለሁ፣ እግዚአብሔርን ከሰማችሁና ከታዘዛችሁት በእውነት እላችኋለሁኝ እግዚአብሔር አሳልፎ አይሰጥም። ኪሳራ አይሆንም። አይሆንም፣ ኪሳራ አይሆንም። እግዚአብሔር ኃላፊነት ይወስዳል። በልጆቻችሁ ጉዳይ እያማጣችሁ አላችሁ። በትውልዱ ጉዳይ እያማጣችሁ አላችሁ። በምድሬ ጉዳይ እያማጣችሁ፣ በቤተ ክርስቲያን ጉዳይ እያማጣችሁ አላችሁ። የእግዚአብሔርን ነገር ሰምታችሁ እየጠበቃችሁ አላችሁ። በእውነት እላለሁ ጌታ ይመጣል። ጌታ ይመጣል። ጌታ ኃላፊነቱን ይወስዳል። ጌታ አሳልፎ አይሰጥም። ምድሬን አሳልፎ አይሰጥም። ቤተ ክርስቲያንን አሳልፎ አይሰጥም። ቤታችንን አሳልፎ አይሰጥም። ልጆቻችንን አሳልፎ አይሰጥም። በብዙ ምሕረት በብዙ ይቅርታ እየከደነ እየከደነ በምህረት እየከደነ እግዚአብሔር መታደግን ያደርጋል። እግዚአብሔር ያስመልጣል። ዛሬ እንደዚህ ተስማምተን የአምላካችንን የእግዚአብሔርን ፊት እንፈልጋለን ወገኖቼ። ሁላችንም ተስማምተን እንጸልያለን። አምላካችንን እግዚአብሔርን እንደዚህ እንለዋለን። አንተ እንደ ቃልህ ነህ። አንተ እንደ ቃልህ ነህ። ቃልህ እንዳለህ ነህ። ይሄ ቃል ደግሞ አንዳች ነገር ሳይሰራ ወደ አንተ አይመለስም። በዚህ ማለዳ ሕያው የሆነውን ቃልህን አሰምተኸናል። ልክ ዳዊትን ከሳኦል እንዳስመለጥክ፣ ሳኦል ብዙ ጊዜ ሞክሯል። ብዙ ጊዜ በእጁ ቀስትን ይዞ ወደ ዳዊት ወርውሯል። ብዙ ጊዜ ሊያጣብቅ ፈልጓል። የዳዊትን ራእይና ተልእኮ ሊያጨናግፍ ፈልጓል። እግዚአብሔር ግን አሳልፎ ስላልሰጠው ዳዊት አንዳች ነገር አልሆነም። ዳዊት እግዚአብሔር ወዳለው ቦታ፣ እግዚአብሔር ወደ ተናገረው ነው ዳዊት የሄደው። እግዚአብሔር ወዳዘጋጀለት ዙፋን ነው ዳዊት የገሰገሰው። ዛሬም እንደዚህ እንደ እግዚአብሔር ቃል እንለዋለን። ብዙ እየፈላለጋችሁ ያለ፣ ብዙ ቀስቶች እየተወረወሩ እስከ ዛሬ ድረስ ያላገኛችሁ፣ ዛሬም ደግሞ እንደዚህ ነው የምንለው፣ እንደዚህ አላገኘኝም። ዞር ብዬ ስመለከት እግዚአብሔር በብዙ ከጠላት እጅ አድነኸኛል። በብዙ ከሰነፎች እጅ አስመልጠኸኛል። በብዙ እኔና ቤቴ ላይ ምልክትን አድርገሃል። ለዛሬም አንተ ታማኝ ነህ። ስለዚህ እልሃለሁ ነገሬን ይዤ ወደፊት እቀርባለሁ እንላለን ወገኖቼ። ወደ እግዚአብሔር ፊት ተስማምተን የከበደንን ነገር ይዘን እንቀርባለን። ወንድሞቼ ምን ከብዷችኋል? እህቶቼ ምን ከብዷችኋል? አባቶቼ እናቶቼ ምን ከብዷችኋል? ምን ጥያቄ ውስጥ ከቷችኋል? ልክ ዳዊት እንደሰማው ወሬ ምን ወሬ ሰምታችኋል? ምን መረጃ በእጃችሁ ላይ ደርሷል? ዳዊት እንዳደረገ ይህንን ወሬ ሰምቶ ወደ አምላኩ ወደ እግዚአብሔር ፊቱን እንዳዞረና እንደጠየቀ፣ አዎ የሚያስፈራራ ወሬ ነው የደረሰው። በሕይወቱ ላይ የመጣ ወሬ ነው የሰማው። የተነገረው ነገር ሕይወቱን ጥያቄ ውስጥ የሚከት ነው። እንኳን ሄዶ ሌላውን መታደግ አይደለም። ታውቃላችሁ፣ ወላጆቹን እንኳን አደራ ሰጥቶ ነው እየተንከራተተ ያለው ምድረ በዳ ወደ ምድረ በዳ፣ ከዋሻ ወደ ዋሻ። ግን ይሄ ሁሉ አምላኩን እግዚአብሔርን እንዳይጠይቅ አልከለከለውም። ዛሬ እላችኋለሁ የሰማችሁት ወሬ ቢኖር፣ የሰማችሁት ማስረጃ ቢኖር፣ በዙሪያችሁ ላይ ሆነው በእውነት እየጎተጎታችሁ ያለው ነገር ቢኖር፣ ተስማምተን ወደ አምላካችን ወደ እግዚአብሔር ወደ ጸጋ ዙፋኑ ፊት እናቀርባለን። ሰምቶ የሚመልስ እግዚአብሔር አለ። ምሪትን የሚሰጥ እግዚአብሔር አለ። የከበደንን የሚያንከባልል እግዚአብሔር አለ። ጥያቄ የሆነብንን ነገር ከውስጣችን በእውነት የሚያወጣ እግዚአብሔር አለ። የሚያስፈራራንን አሁንስ በእጄ ወደቀ እንዳደረገ አደርግበታለሁ ብሎ በበቀል የወጣውን አንድም ነገር እጁ በእኛ ላይ እንዳያርፍ እግዚአብሔር ስለሚታደግ፣ እግዚአብሔር ነፃ ስለሚያወጣ ተስማምተን ተስማምተን ወደዚህ ወደ እግዚአብሔር ጸጋ ዙፋን ፊት በዚህ ማለዳ እንገባለን። እግዚአብሔርን እንጠይቃለን። እግዚአብሔርን እንለምናለን። ወገኖቼ በእውነት እድል ልስጣችሁ፣ በእውነት እድል ልስጣችሁ። ይህንን ክቡር የሆነ የእግዚአብሔርን ድምፅ የምትሰሙ የከበራችሁ የጌታ ልጆች፣ የከበራችሁ በእውነት እግዚአብሔር የሚሰማችሁ፣ እግዚአብሔር የሚለመናችሁ ቅዱሳኖች፣ በእውነት በእግዚአብሔር አምሳል የተፈጠራችሁ፣ በተለያየ እምነት ውስጥ ያላችሁ፣ በእውነት ይሄንን ቴሌቪዥን የምትከታተሉ፣ በዚህ ማለዳ የምትነግሩን፣ እኛ የእናንተ ሃይማኖት ተከታዮች አይደለንም፣ ግን ደግሞ እንሰማለን እያላችሁ በብዙ የእግዚአብሔርን ፊት እንድንፈልግ በእግዚአብሔር ፊት እንድንጸልይላችሁ የምታቀርቡ እናንተ ወገኖች ዛሬ እንደዚህ ነው የምንላችሁ። የአምላካችንን የእግዚአብሔርን ቃል ሰምታችሁ፣ ይህንን ድምፅ ሰምታችሁ የከበዳችሁን ነገር ይዛችሁ ቅረቡ። እግዚአብሔር ጸሎትን ስለሚሰማ፣ እግዚአብሔር በእውነት ልመናን ስለሚሰማ፣ በብዙ ጭንቅ ውስጥ ያላችሁ፣ በብዙ ጭንቅ በዚህ ሰዓት እንኳን በብዙ ጭንቅ ውስጥ ያላችሁ የአምላካችንን የእግዚአብሔርን ፊት ከእኛ ጋር ተስማምታችሁ ፈልጉ፣ ንገሩት። እሱ አባት ነው፣ ንገሩት። እሱ አምላክ ነው፣ እሱ ይራራል፣ ንገሩት። በእውነት ንገሩት። ድምፅን ያሰማል። ከፈራችሁበት ነገር ነጥቆ ያወጣችኋል። በፈራችሁበት ነገር ላይ እግዚአብሔር ድምፅን ይልካል። ስለዚህ በእውነት እድል እሰጣችኋለሁ፣ እድልን እሰጣችኋለሁ። ተስማምተን 1 ደቂቃ ይሁን 2 ደቂቃ እናንተም እግዚአብሔርን ጥሩት። እናንተም እግዚአብሔርን ፈልጉት። እናንተም ሰምቶ የሚመልሰውን እግዚአብሔርን እፈልግሃለሁ በሉ። አንኳኩ፣ ደጁን የሙጥኝ በሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በዚህ ማለዳ ጸሎትን ወደምትሰማ ወደ አንተ ፊቶቻችንን እናቀናለን። እግዚአብሔር አምላክና አባት ሆይ፣ በዚህ የቴሌቪዥን screen የሚከታተሉ፣ በብዙ ጭንቅና መከራ ውስጥ ያሉ፣ በብዙ ሸክም እንግልት ውስጥ ያሉ፣ እግዚአብሔር አባት ሆይ ለመጸለይ እንኳን አቅም ያጡ፣ አንተ ግን የምታውቃቸው፣ አንተ ግን በስፍራ ሁሉ ያሉትን ዓይኖች የሚያያቸው እግዚአብሔር፣ በዚህ ሰዓት ወደ ጸጋ ዙፋን ፊት እነዚህን ወገኖቼን ይዤ ቀርባለሁ። እግዚአብሔር ጸሎትን ወደምትሰማ፣ ምላሽ ደግሞ ወደምትሰጥ እግዚአብሔር አባት ሆይ ለፈሩት ነገር አልፈው እንዳይሰጡ ጣልቃ ወደምትገባ ወደ አንተ ይዤ ቀርባለሁ። እግዚአብሔር ሆይ አንተ እጅግ የምትራራ አምላክ ነህ። አንተ እጅግ የምታዝን አምላክ ነህ። በብዙ እንቆቅልሽ ውስጥ ሆነው ሌሊቶቻቸው በእንባ ቀኖቻቸው በእንባ ያሉ ብዙ ወገኖች አሉ። እግዚአብሔር ያንተ ዓይኖች በምድር ሁሉ ዙሪያ ላይ ያያሉ። እግዚአብሔር ሆይ አንተ እየሰማህ አለህ። እግዚአብሔር በዚህ ሰዓት ላይ እባክህ አባት ሆይ ልክ ዳዊትን እንደረዳ፣ ልክ ዳዊት እንደጠየቀ በጠየቀበትም ሰዓት ላይ ፈጣን የሆነ እርዳታ እንደለቀክለት ዛሬ እኔ ስለ ወገኖቼ ጸልያለሁ። በከበዳቸው ጉዳይ ላይ፣ በሰሙት ወሬዎች ላይ፣ እግዚአብሔር ሆይ እጅግ በተጨነቁበት ጉዳይ ላይ የምህረት እጅ ጣልቃ እንድትገባ፣ የምህረት እጅ ጣልቃ እንድትገባ እግዚአብሔር አባት ሆይ ዙሪያቸው ላይ የከበበውን ይህንን የሞትን አዋጅ እንድትገለብጥ፣ ይህንን የሞት መንፈስ እንድትመታ እግዚአብሔር አባት ሆይ በብዙ በሽታ ውስጥ ሆነው መረጃና ማስረጃን ይዘው እግዚአብሔር በብዙ እንባ ውስጥ ያሉ እባክህ እግዚአብሔር በዚህ ሰዓት ጣልቃ እንድትገባ ፈጣን የሆነ ፈውስ እንዲሆን። ምናልባት የዳዊት የነበረ ጥያቄ እግዚአብሔር ሆይ ወሬን ሰምቶ ያለህ ነገር ይገለኛል የሚል ነው። እግዚአብሔር ሆይ እንደገና የጠየቀ ይህንን ከተማ ላድን ልውጣ ወይ እንደዚህ ህዝብን እያጎሳቆለ ያለውን ይህንን አውድማ ከቦ የህዝብህን ፍጻሜ የለፋበትን የደከመበትን እየወሰደ ባዶ እያስቀረ ያለውን እዛ ልውጣና ይሄንን ልምታ ነው ብሎ የጠየቀ እግዚአብሔር አንተን ፈጣን ምሪትን ውጣ ብለህ ታደግ አስመልጥ ብለህ ነው የሰጠኸው። እግዚአብሔር ሆይ እንደዚህ ብዬ እልሃለሁ። ምናልባት በተለያየ ጥያቄ ሊሆን ይችላል ወገኖቼ፣ በተለያየ ጥያቄ ሊሆን ይችላል እግዚአብሔር ሆይ የተያዙት አባት ሆይ በፊትህ ላይ ግን ይዤ እላለሁ። እስከ ጥያቄዎቻቸው ይዤ በፊትህ ላይ ቀርባለሁ። እግዚአብሔር ሆይ ልውጣን ብለው ላሉ ግራ ተጋብተው ለመስራት ቤታቸውን ለመምራት ልጆቻቸውን ለማሳደግ እግዚአብሔር ሆይ እንደዚህ ምሪት እየጠየቁ ባሉ ይሄንን ላድርገው ወይ ይሄንን ልስራ ወይ ብለው አንተን ላስቀደሙ ዛሬ ግን ፈጣን የሆነ ምላሽን እንድትሰጥ ምሪትህን እንድትሰጥ እግዚአብሔር አብረሃቸው እንድትወጣ እግዚአብሔር ሆይ ከይስሐቅ ጋር እንደነበር አባቱ አብርሃም በዛ በስደት በረሃብ ሰዓት ወደ ግብፅ ወረደ። ይስሐቅን ግን አንድ ነገር አልከው፣ አንተ እንዳትወርድ አልከው። በዛ ረሃብ ባለበት አንተ ዝራ ብለህ አልከው። ይስሐቅም ታዘዘና ድምፅህን በተቀመጠበት በዛ ይስሐቅ ዘርን ዘራ፣ 100 እጥፍ አጨደ። እግዚአብሔር ሆይ ዛሬም ለወገኖቼ እንደዚህ ጸልያለሁ። አባት ሆይ እንደዚህ ይዘው ሁኔታዎችን ልክ አብርሃም ልክ ነው፣ ረሃብ መጥቷል፣ ልክ ነው፣ ድርቅ ሆኖበታል። ስለዚህም ነው ወደ ግብፅ የተሰደደው። ለይስሐቅ ግን ይስሐቅ ልክ እንደ አባቱ ይህንን አደርጋለሁ ብሎ ሲናገር እንዳታደርግ ብለህ ምሪትን ሰጥተሃል። አሁን የምመራ በአባት መንገድ አይደለም፣ ሌሎች በሄዱበት መንገድ አይደለም። አንተ ደግሞ በመቀመጥ ነው፣ በዛው ድርቅ ባለበት በመቀመጥ ነው፣ የኔን ቃል ሰምተህ በመዝራት ነው ብለህ እንደተናገር እንደዚህ ላለው ለወገኖቼ ጌታ ሆይ ሌሎችን ተመልክተው ኩብለላን እግዚአብሔር ሆይ ስደትን እግዚአብሔር ሆይ ምርጫቸው አድርገው እግዚአብሔር ወደ ተለያየ ቦታ ላይ ለመነሳት ልባቸውን ብድግ ባደረጉት ላይ አንተ ጣልቃ እንድትገባ ዳዊትን እንደረዳ ቃል ነግሮናል። ዳዊትን እንዳገዝክ ሁለተኛም ጊዜ ሲጠይቅህ ከጦርነት ከድልም በኋላ ሲጠይቅህ በቃ ብለህ አላልከውም። ዳዊት ይጠይቅ እንጂ አንተ ትመልስ ነበር። ዛሬም እንዲህ እላለሁ፣ በጠየቅን ቁጥር ምሪትን የምትሰጥ ቅድም ጠይቃችሁኛል፣ አሁን በቃ ብለህ የማትሰጥ ሁሌ ልትመራን ከኛ ጋር ያለ አባታችንና አምላካችን እግዚአብሔር ስምህ የተባረከ ይሁን። ስምህ ይቀደስ፣ ስምህ ይቀደስ። ዛሬም ምሪትን ስለሰጠህ የወገኖቼን ልብ ስለደገፍክ ዛሬም ድምፅን ስላሰማ እጅግ አድርገን እናመሰግንሃለን። ክብር በሰማይና በምድር ላንተ ይሁን። ይሄን ሁሉ ስለ ልጅ ስለ ክርስቶስ ኢየሱስ ጌታ ስም ብለህ ስማን። አሜን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በመራበት እግዚአብሔር ኃላፊነትን ይወስዳል። እግዚአብሔር በእውነት አሳልፎ አይሰጠንም። ልክ ዳዊትን ሲመኝ ለነበረው ለሳኦል እጅ አሳልፎ እንዳልሰጠ ዛሬም በዙሪያችሁ ላይ ሆኖ ለሚመኝ ለሚፈልግ ለፍቃዳችሁ እንኳን ሳይቀር እግዚአብሔር አምላክ አሳልፎ አይሰጥም። ክብር ይሁንለት። አሜን።